ይሄን አምጣ ወላሂ ይሄ ነው።
እግር ላይ የተጣለ ነው።
ትልቅ ሆቴል ነው ያለው።
የቆረጠልህ ማን ነው?
ኧረ የእኔ ነው ይሄ።
የገነጠልክልህ እኮ እኔ ነኝ አይደል?
ኧረ የእኔ ነው ባለ ይሄ ትልቅ ሆቴል ውስጥ ነው ያለው ባለ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ የሚፍታህ ዩቲዩብ ቻናል ተከታታዮች፣ ዛሬ እንግዲህ ለየት ያለ ቦታ ነው የምንገኘው። በጣም luxury ሆቴል ውስጥ ነው የምንገኘው። እዚህ ከጎኔም ወደ ሁለት ያክል ዩቲዩበሮች አሉ። እነሱን ዩቲዩበሮች ይዤ መጥቻለሁ እዚህ ሆቴል። ለምን ብትሉኝ ያው ርዕሱ ላይ ያለው title ኡ ምላሽ ይሆናችኋል። ምን ልናደርግ ነው የሚለውን አብረን የምንመለከት ይሆናል ማለት ነው። ዩቲዩበሮቹ እነማን ናቸው? ምንስ ይሉናል? እነሱን ደግሞ አድምጠን የምንመለስ ይሆናል። እስከ መጨረሻው አብራችሁ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የሚፍታህ ኪ የዩቲዩብ ቻናል ተከታታዮች፣ እንግዲህ ዛሬ እኔና ሬድዋንን አንድ በጣም በጣም ውድ የሆነ ሆቴል ይዞ መጥቶናል። ለምን እንደሆነ አላቅም፣ እኔ አላቅም። ለምሳሌ የምር አይ እውነትም ሚፍታህ ሀብታም YouTuber መሆኑን እንዲያስመሰክር ነው መሰለኝ። በጣም ውድ የሆነ ሆቴል ይዞን መጥቶና ለምን እንዳመጣን አናቅም። ምን ምን እንዲጋብዘን እንደሆነ አላቅም። እስኪ አንተ የምትለው ነገር ካለ።
እንደምን አላችሁ ክቡራትና ክቡራን የኤምኬ ቲዩብ ተመልካቾች እንደምናችሁ። እንግዲህ ዛሬ ያው ለ challenge አይደለም የመጣ ነው። እንግዲህ አቶ ሚፍታህ
ምን ብር ሚፍታህ ብለው
አይ በክብር ስሙ ነው የምጠራውና በጣም ውድ እና ቆንጆ የሚያምር ቦታ ላይ ይዞን መጥቷል። እንደምትመለከቱት እዚህ ጋር ቀርበውልናል። ይሄ እዚህ ጋር ምን እንደመጣ የምናውቀው ነገር የለም። ያው እንግዲህ አብረን እናያለን።
ውድ የቻናል ቤተሰቦች፣ አሁን እንደምትመለከቱት እንግዲህ የመጣውን ምግብ ሾፍ ሾፍ አድርጋችሁታል። ከዛ እነዚህ ዩቲዩበሮች እንደዚህ አይነት ቦታ ያው YouTuber ለፍተህ ጥረህ ግረህ ሰርተህ የምታገኘውን ዶላር invest ማድረግ አለብህ። ነገር ግን እነሱ ራሳቸው ላይ invest አናደርግም ብለዋል። ያው እንደሚታወቀው በወጣትነት ሶስት ነገር ማድረግ አለብን። አንደኛ አላማ ሊኖረን ይገባል። ሁለተኛ የምናገኘውን ገንዘብ save ማድረግ አለብን። ከዚህ በተጨማሪም በሶስተኛ ደረጃ ደግሞ ራሳችን ላይ invest ማድረግ አለብን ማለት ነው። ጁኔድ በጣም እያፋጠነ ነው፣ ቶሎ ካልበላን ምናምን እያለ ነው። ብቻ ይሁን። አሁንም እነዚህ ልጆች ይህንን ነገር ተጠቅመው ወይም በልተው ምን አይነት ስሜት ይሰማቸዋል? ሀሳባቸውን የምንሰማ ይሆናል ማለት ነው። ከዚህ በተጨማሪም ሌሎች እንደዚህ አይነት ያልተሞከሩ የዩቲዩብ ቪዲዮዎችን በዚህ ቻናል ያገኛሉ። ስለዚህ subscribe ማድረጉን አይዘንጉም። ይመቻችሁ።
እንግዲህ ውድ ተመልካቾቻችን አሁን ፕሮግራማችን ያው
በይፋ ተጀምሯል።
Official።
እና ያው በዋነኝነት ወደዚህ የመጣ ነው የሪድዋንን satisfaction ለመስማት ነው። ስለዚህ ይህ ነገር ሪድዋን ያዘጋጅልናል ማለት ነው።
አመሰግናለሁ።
እንደምትመለከቱት እንግዲህ የመድረሳ ቲዩብ ተከታታዮች በጣም አበለሻሸው። Normal ነው። እንደምትመለከቱት በጣም በቃ አዝረከረከው ማለት ነው። ከቱት በእጁ ገብቶበታል አርስቶ።
ይሄ ነው፣ ይሄ ነው፣ ይሄ ነው።
እግር ላይ
የቆረጠልህ ማን ነው? የቆረጠልህ ማን ነው? የገነጠልክልህ እኮ እኔ ነኝ አይደል?
ኧረ የእኔ ነው ባለ ይሄ ትልቅ ሆቴል ውስጥ ነው ያለው ባለ።
አረ ብላ ምናምን በሉኛ። እኔ
አንተ ምን ጋበዣ ለምን ትበላለህ?
አንድ ጊዜ አጉርስ ታጎርሰኝ። ያው እንደምትመለከቱት ጥሩ ወንድም ይስጣችሁ።
የዋህነት ነው።
መጀመሪያ
Please እባክህ እባክህ።
ቶሎ በሉ እየራበኝ ነው።
ሬድዋን እንዴት ነው እስካሁን ያለው part?
አሪፍ ነው። አይ በጣም ወላሂ በጣም የሚጣፍጥና በጣም ምርጥ የሆነ ዶሮ አሪስቶ ነበር። በነገራችን ላይ ያለምንም ማካበድ ማለት ነው። ወላሂ እኔ ዛሬ ይሄን እበላለሁ ብዬ አልነበረም ወደዚህ የመጣሁት። ሲጠራኝ normally እንደው የሆነ ነገር እንወያያለን ምናምን ብሎ ነበር የመሰለኝ። ግን እንደዚህ አይነት ነገር ስላበላህን አንተ አላህ ጀዛህን ይክፈልህ።
አሜን።
በመቀጠል ደግሞ ሌላም መመስገን ያለበት አካል አለ።
አመሰግናለሁ፣ አመሰግናለሁ።
አንተ አይደለም ሲጀመር።
እደ እነማንን ነው?
አሁን ሁለተኛው እሱ ነው ራሱ የሚመሰገነው።
ሬድዋንስ ምን ተሰማህ እስካሁን?
የሚገርማችሁ ያው መጀመሪያ ላይ ሌላ ቦታ ሞክረን ነበርና የመጀመሪያው ቦታ አልተሳካም ነበረ። እንደዚሁ በቀረጻ ምክንያት አይፈቀድም እዚህ ተብለን ተባረናል። የዛን ሰዓት በጣም በጣም ከፍቶኛል። በቃ እኔ አሬስቶ በላለው ብዬ መጥቼ በቃ ቀልቤ በጣም ተሰብሮ ነበረ።
ላልበላ ነው ብሎ ማለት ነው።
ጠብቆም ነበረ።
እና የአላህ ነገር መቼም።
ውድ የቻናል ቤተሰቦች ያው እንግዲህ እየተመለከታችሁት ነው ምን እንደሚመስል ያዘጋጀነው ፕሮግራም ማለት ነው። ሁለቱ ዩቲዩበሮችም ዶሮ አርስቷቸውን ቀርጠፍ አድርገው በልተዋል። አሁንም እየበሉ ይገኛሉ። ሬድዋን ሌላ ታሪክ ውስጥ ገብቷል። ራሱን እስከ መሳት ደረጃም ደርሷል። ሁላ አርስቶን በእጁ እስከ መግባት ደረጃ ደርሶም ነበር። ለምን እንደሆነ ባይገባንም
እየበለሱ
ከሩዙም ትላለህ።
ከሩዙ
ና
ሬድዋን ምንድን ነው?
ወይ ባባዬ
ግን ቢራ እየጠጣ ነበር የሚባለው። ጓደኛው ጓደኝነት ጥግ እንግዲህ ይሄ ነው። ተመልከት፣ መጎራረስ እንኳን በትክክል የማይችል እኔንም እያጎረስኩ ነው።
እውነት ለመናገር የሬድዋን ጉርሻ እንኳን አይጣል ነው፣ አንገት ይሰብራል። እና በጣም ፈታ ዘና እያላችሁ እንደሆነ ተስፋ አደርጋለሁኝ። መጨረሻ ላይ ደግሞ እነዚህ ዩቲዩበሮች ምን አይነት ስሜት ተሰምቷቸዋል ጠቅለል አድርገን የምናወራበት ጉዳይ ይሆናል ማለት ነው። አሁንም አብራችሁ ነው።
እንግዲህ ውድ የሚፍታህ ኪ የዩቲዩብ ቻናል ተከታታዮች ያው እንደምትመለከቱት እንግዲህ ሚፍታህ ኪ ያው ግብዣውን ተቀብለን ጋብዞን ማለት ነው፣ ፈታ ዘና አድርጎናል ማለት ነው። ነገር ግን ያው እኛን ለመቀረጽ ወይም ለመጋበዝ እያለ እሱም አልበላም። ያው ይህም ታሰብ ይገባል ማለት ነው። ሆኖም ቀረም እኛን ከሸኘ በኋላ ደግሞ አንድ ይደግማል ብቻውን። ያው ሀብታም አይደል? ሀብታም ነገር ምን ታደርገዋል? የእነሱ ነገር። ለማንኛውም እኔ ጋር ያለው ነገር አሪፍ ነበር ወላሂ። እሱንም አላህ እንግዲህ ጠብቀው፣ አላህ ጀዛውን ይክፈለው። Plus ደግሞ ሌሎች እኛ ብቻ ሳይሆን፣ እኔ አሁን ከዚህ የተማርኩት ነገር ምንድነው፣ እኛ ብቻ ሳይሆን ሌሎችንም አቅመ ደካሞች ሊሆኑ ይችላሉ እንደዚህ መምጣት የማይችሉ እዚህ ቦታ ላይ እነሱን አምጥቶ ደግሞ relax ቢያደርጋቸው ወይም ደግሞ ዘና ቢያደርጋቸው ጥሩ ነው ብዬ አስባለሁ። More of ያስደስታል ማለት ነው። ከዛ ባሻገር የሚፍታህ ኪ የዩቲዩብ channel ም subscribe አድርጉለት። የሚለቃቸው ነገሮች በፍጥነት እንዲደርስ ከጎን ያለችዋን የደወል ምልክቷን መንካት እንዳትዘነጉ። ከዛ በበለጠ ደግሞ ማመስገን ያለብን አካል አለ። አሁን የምቀርጽበት ቦታ ሚልቦርን ሆቴል ማለት ነው። ምናልባት እንደው እዚህ ቦታ ላይ እንድንቀርጽ ሆቴሎች ከባድ ነው፣ አይፈቅዱም እና ስለፈቀደልን ከልባችን እናመሰግናለን። ያው በዚህ አጋጣሚ ሚልቦርን ሆቴል እየመጣችሁ እናንተ ፈታ ዘና በሉ፣ ግን በብራችሁ በነፃ አይደለም።
ያው ዛሬ እንደምትመለከቱን በተለይ ደግሞ እኔ ሌላ ታሪክ ውስጥ ገብቻለሁ ማለት ነው። በባለፈው አቶ ሚፍታህ ታላቅ ወንድሜ አሸንፎኝ ነበረ። ዛሬ ደግሞ ቀኔ የኔና የጁነይድ ነው። በተለይ ደግሞ አሁን እኔ በደንብ አድርጌ በልቻለሁ፣ ጠጥቻለሁ። በጣም ደስ የሚል ቆይታ ነበር። ከዚህ በኋላ መቼ ይሆን የምንገባው?
መቼ ይሆን ከዚህ በኋላ የምንመጣው? መቼ ይሆን ትላለህ?
ይሄ ቪዲዮ 50,000 view ከገባ
አዋ በጣም አሪፍ፣ በጣም አሪፍ።
ኧረ በአላህ
እሺ እንግዲህ እንደተባልነው እሺ
በርገር ቀጣይ።
በርገርማ ሬድዋን ይበላል።
ትሁን፣
ገብቶ ቀላል ነው ይሄ።
እሺ ትሁን፣ እሺ እናንተ የሚባለው አዎ okay።
እሺ ሌላ የፈለጋችሁ ትላለህ።
እሺ እንግዲህ እንደተባልነው ይሄ ቪዲዮ የምታዩት አሁን 50,000 view ካገኘ የፈለጋችሁበት ቦታና የፈለጋችሁት ምግብ የት እኔም ቱርክ የምፈልገው
እኔ ቱርክ ነው መሄድ የምፈልገው። ቱርክ ነው የምፈልገው።
50,000 ግባ ብቻ።
ያው ተባብራችሁ 50,000 ይሄን ቪዲዮ
ቱርክ ወስዳችኋለሁ። በቃ ቀጥታችሁ ይሄ ቪዲዮ ያጠፋችሁ ራሱ ቪዲዮ ነው የምልህ።
አስገቡልን። ያው የምትፈልጉበት ቦታና ምግብ ጋብዛችኋለሁ ብሏል።
እኛ ቆርጠን እናጋልጠዋለን።
ኢንሻአላህ ኢንሻአላህ። ስለዚህ በጣም ደስ የሚል እና ቆይታ ነበረ።
አሪፍ ነው። በነገራችን ላይ really እኔ በጣም really ወላሂ በጣም happy፣ በጣም ደስተኛ ነኝ።
ደስ ብሎ አይደለ?
ሲቀጥል ደግሞ ዛሬ አጋጣሚ ሆኖ ወደዚህ እንመጣለን ብለን አልመጣንበት።
ፈገግ በል
ሚፍታህ የዩቲዩብ channel subscribe አድርጉለት። በጣም ዛሬ ፈታ ዘና አድርጎ
አትሟዘዝብና። ተመልካቾቻችን ዛሬ ወላሂ በጣም እጅግ በጣም ደስ የሚልና ፈታ የሚያደርግ ቆይታ ነበረን። እጅግ በጣም እናመሰግናለን አቶ ሚፍታህን፣ ታላቅ ወንድሜ፣ የማከብረውን የምወደው ወንድሜ በጣም አመሰግናለሁ። እንግዲህ ለመብላትም ስለተባበርከን እናመሰግናለን። ማን ይጨርስልን ነበር ይሄን እኩል።
አዎ ወላሂ
ስለዚህ እናመሰግናለን።
ያን ሀዲስ በቃ በተግባራዊ ላይ እያዋልኩኝ ያለው ሰው እኔ ነኝ። መቼም አልሐምዱሊላህ ራሴን ማኮራረት ሳይሆን ولا تسرفوا إن الله لا يحب المسرفين የሚለውን ሀዲስ ተግባራዊ ያደረኩ። ይኸው እነሱ ሁሉ ሲበሉ አይ ከዚህ በላይ አይደለም አይደለም እንትን ነው፣ ከአቅም በላይ መብላትን ደግሞ ክልክል ስለሆነ አይ እኔ በቃ ከግማሽ አቋርጫለሁ።
መቼ ትጠብቃለች ጋሼ
ታውቃለህ፣ ይሄን ታውቃለህ አይደል?
ነው
ውድ የቻናሌ ቤተሰቦች የዛሬው ቪዲዮአችን እንግዲህ ይህንን ይመስላል ማለት ነው። እርግጠኛ ነኝ ደግሞ ፈታ ዘና ብላችኋል ብዬ ተስፋ አድርጋለሁኝ። ምክንያቱም እንዴት አድርገው እንደበሉት አይታችኋል። የቀረ ነገር የለም፣ አጥንት ሳይቀር ምጥጥን ያደረጉት ምንድን ነው እሱ?
የቀረ ነገር አለ። እኔ የሚጠጣ ነገር አላዘዝኩም።
ያንን ያው ከቀጣይ ወር ነጃህ ሚዲያ ከምታገኘው ላይ ተጠቀም።
ይዘህ አሁን እዚሁ።
ለማንኛውም ውድ ተመልካቾቻችን እስከዚህ ድረስ ጊዜያችሁን መስዋዕት አድርጋችሁ እስከ መጨረሻ ስለተከታተላችሁን ከልብ ከልብ እናመሰግናለን። ይህንን ቪዲዮ ደግሞ 50,000 view ከገባ በቀጣይም አንድ ሌላ ሆቴል ይዣችሁ ሄጄ እነዚህን ዩቲዩበሮች ፈታ የማደርጋችሁ ይሆናል ማለት ነው። ስለዚህ ሁላችሁም በተለያዩ ማህበራዊ ትስስር ገጽ ይህንን ቪዲዮ share በማድረግ 50,000 view ለማስገባት ጣሩ። እንደዚሁም በተቻለ መጠን ደግሞ ሁላችሁም ቪዲዮን like በማድረግ እንደዚሁም የተሰማችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። እንደዚህ አይነት ቪዲዮዎች ይቀጥሉ የምትሉም ከሆነ አሳውቁኝ። እስከ መጨረሻ አብራችሁ ስለነበራችሁም ከልብ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ።